በዘባቲ በዘባቲ ንሰከይ እስከምንከሰስባት ቀን ድረስ ይህንን ተግሳጽ እንስማ ይበል።
ንሰከይ። በዘባቲ ንትኮነን።
ወበዘባቲ ንትኮነን እስከሚፈረድብን ቀን ድረስ ይህንን ተግሳጽ እንስማ ይበል።
ወዘባቲ ንትመሃር።
ወበዘባቲ ንትመሃር ይቅር እስከምንባልበት ቀን ድረስ ይህንን ተግሳጽ እንስማ ይበል። ሶስት አርዕስት ተናግሯል። ለሶስቱም ያመጣል።
በከመ መጽአ ወልድ እምሰማየ ሰማያት ለኮንኖ ለምህረት።
ወልድ ይህንን ዓለም ለማሳለፍ ከሰማየ ሰማያት እስኪመጣ ድረስ አለ። በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው።
ወከማሁ ዝንቱ ህብስት መስኪ ውእቱ።
እንደዚሁም ሁሉ ይህ ህብስት ሳይበቁ ሳይነቁ ቢቀበሉት ሳትበቁ ሳትነጹ ተቀበላችሁኝ ብሎ የሚከስ ነው። በዘባቲ ንሰከይ ላለው።
ወመኮንን ውእቱ።
ሳይበቁ ሳይነቁ ቢቀበሉት ሳትበቁ ሳትነጹ ተቀበላችሁኝ ብሎ የሚፈርድ ነው። በዘባቲ ንትኮነን ላለው።
ወመሐሪ ውእቱ።
ይቅር የሚል ነው። በዘባቲ ንትመሃር ላለው። አሁን ለሰው ሁለት ጠባቆች መላእክተ ውቃቤ አሉት። አንዱ የመዓልት አንዱ የሌሊት። የዋለው ሲወጣ የሚያድረው ሲመጣ በአየር በህዋው ይገናኛሉ። እንደምን ውሎ ዋለ ወንድሜ ብሎ ይጠይቀዋል። ደግ ሰው የሆነ እንደሆነ ደግ ሰው ነው። አንደበቱ ከጸሎት፣ እጁ ከምጽዋት፣ እግሩ ከቁመት፣ ልቡናው ከመንፈሳዊነት ያልተለየ ደግ ሰው ነው ብሎ ይነግረዋል። ደስ እያለው ይመጣን፣ ቀርቦ ይጠብቀዋል። አቤቱ ፈጣሪያችን የዚህን ሰው ዕድሜውን አርዝምልን እያሉ ሲጸልዩለት ይኖራሉ። ውሎ ውሎ ከቤት ኑሮ ኑሮ ከሞት እንዲሉ ምንም ጽድቅ መልካም ነገር ቢሰሩ ሞት አይቀርምና ሲሞት እስያ እግዚኦ አቤቱ ይህች ነፍስ ጠብቁ ብለህ ከሰጠህን ጊዜ ጀምሮ ጽድቅ እንጂ ኃጢአት ያልሰራች ናትና ዋጋዋን ስጣት ብለው ያስረክባሉ። እሷም ቀርባ ትሰግዳለች። ወታቀድም ሰጊደ ለልዑል እንዲል፣ ወትገብእ ነፍስ ኀበ ዘወሀባ ቀዲሙ ወታቀድም ሰጊደ ለልዑል እንዲል 4 ቀን ገሃነመ እሳትን 3 ቀን መንግሥተ ሰማያትን አዙራችሁ አሳይታችሁ ፍጹም መንግሥተ ሰማያትን እስከማወርሳት ድረስ በገነት አኑሯት ብሎ ያዛል። አንቺ ነፍስ ክፉ ሰርተሽ ቢሆን መኖሪያሽ ከዚህ ነበር ሲሉ 4 ቀን ገሃነመ እሳትን፣ ነገር ግን መልካም ሰርተሻልና መኖሪያሽ ከዚህ ነው ሲሉ 3 ቀን መንግሥተ ሰማያትን አዙረው አሳይተው በገነት ያስቀምጧታል። ወየዐውድዋ ሰቡዐ ዕለተ ወያርእይዋ ሰብዐተ ሥርዓታተ እንዲል ክፉ ሰው የሆነ እንደሆነ የዋለው ሲወጣ የሚያድረው ሲመጣ በአየር በህዋው ይገናኛሉ። እንደምን ሆኖ ዋለ ወንድሜ ይለዋል። ክፉ ሰው ነው። አንደበቱ ከሐሜት፣ እጁ ከስርቆት፣ ሰውነቱ ከዝሙት ያልተለየ፣ ልቡናው ከትዕቢት ያልተለየ ክፉ ሰው ነው ይለዋል። እያዘነ ይመጣል፣ ርቆ ይጠብቀዋል። አቤቱ ፈጣሪያችን ይህንን ሰው ከምታስጠብቀንስ እንስሳት አራዊትን ብታስጠብቀን በተሻለን ነበር፣ እድሜውን አሳጠርልን እያሉ ሲጸልዩበት ይኖራሉ። ምንም ቢደላደሉ ቢቀማጠሉ ሞት አይቀርምና ሲሞት ኮንና እግዚኦ አቤቱ ይህች ነፍስ ጠብቁ ብለህ ከሰጠህን ጊዜ ጀምሮ ኃጢአት እንጂ ጽድቅ ያልሰራች ናትና ፍረድባት ብለው ያስረክባሉ። ነገር ግን ኩላሊት ያጤሰውን ልቡና ያመላለሰውን አንተ ታውቃለህ ብለው ይሰግዳሉ። እሷም በአንጻር ሆና እጅ ትነሳለች። ዛሬ ቤተ ክርስቲያን መግባት የማይቻለው ሰው በአንጻር ሆኖ እጅ ነስቶ እንዲመለስ 3 ቀን ገሃነመ እሳትን 4 ቀን መንግሥተ ሰማያትን አዙራችሁ አሳይታችሁ ፍጹም ገሃነመ እሳትን እስካወርሳት ድረስ በሲኦል አኑሯት ብሎ ያዛል። አንቺ ነፍስ መልካም ሰርተሽ ቢሆን ኖሮ መኖሪያሽ ከዚህ ነበር ሲሉ 4 ቀን መንግሥተ ሰማያትን፣ ነገር ግን ክፉ ሰርተሻልና መኖሪያሽ ከዚህ ነው ሲሉ 3 ቀን ገሃነመ እሳትን አዙረው አሳይተው በሲኦል ያኖሯታልና እንዲህ አለ።
እምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ ትንቀጥቀጥ፣
ወይርዐድ መለያሊ።
ሕዋሳት ሁሉ ይሸበር።
ወይሰበር አናቅጸ
ወይሰበር አናቅጸ ልብ ዘውስጥ ውሳጣዊ ልቡና ስብርብር ይበል። አንድም የማያምን ልቡና ይመን።
ናሁ ተፈተተ ዝንቱ ህብስት መለኮታዊ።
እነሆ መለኮት የተዋሃደው ይህ ህብስት ተዘጋጀ። አንድም ከ13ቱ ሆኖ ተቆረሰ አለ በጌዴዎን ልማድ። አንድም የ13ቱ ሕማማተ መስቀል ምሳሌ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
እነሆ ሕይወተ ኩሉ የሆነው የሁሉ ሕይወት የሆነው ለሁሉ ሕይወትን የሚያድለው ጽዋም እነሆ ተዘጋጅቷል።
ይምጻእ ዘይነሥእ።
በቃሁ ነቃሁ ያለ ይምጣ ይቀበል።
መቅድመ ህቱ ርእሰክሙ።
አስቀድማችሁ በኃጢአት አለን ወይስ በጽድቅ አለን ብላችሁ ራሳችሁን መርምሩ። መመርመር ከልቡና ከመጻሕፍት ከመምህረ ንስሐ ነው።
ወአንጽሑ ነፍስተክሙ።
ወአንጽሑ ነፍስተክሙ፣ ሰውነታችሁን ከኃጢአት ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ ይትገሃስ።
እመቦ ዘኢኮነ ንጹሐ፣ ከኃጢአት ንጹሕ ያልሆነ ሰው ቢኖር ይትገሃስ ይከልከል።
እመቦ ዘወድቀ በኃጢአት።
በኃጢአት የተሰነካከለ ሰው ቢኖር አይርሳ፣ ኃጢአት ሰርቶ ሊዘነጉት አይገባምና፣ አንድም ሰውየው ከሞት ተዘንግቶ አይቀርምና፣ አንድም ንስሐው በእግዚአብሔር እንደ ዘንድ አይዘነጋበትምና፣ አንድም ኃጢአቱ በእግዚአብሔር ዘንድ ንስሐ ካልገባ አይረሳምና።
ኢይርሳዕ። እስመ ዘኢይትረሳዕ
የማይረሳ ነውና።
እመቦ ዘያስተቃልል ዘንተ ቁርባነ።
ይህንን ስጋውን ደሙን የሚንቅ የሚያቃልል ሰው ቢኖር አይቅረብ፣ ይከልከል እንጂ።
ኢይቅረብ። አላ ይትከላእ። አኮ በከመ ትርእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
ይህ ሁለት በከመ ይጽፋን በመልክዓ ኅብስት፣ ይህ ስጋው ደሙ በመልክዓ ኅብስት እንደምታዩት እንደ ምድራዊ እንጀራ ብላሽ አይምሰላችሁ። አንድም አንድ በከመ ይጽፋን ብሎ በመልክዓ ኅብስት የምታዩት ይህ ስጋው ደሙ እንደ ምድራዊ እንጀራ ብላሽ አይምሰላችሁ።
አላ እሳተ መለኮት ውእቱ።
መለኮት የተዋሃደው እሳት ነው፣ መለኮት የተዋሃደው ነው እንጂ።
አይ አፍ ዘይትፈአም።
ይህንን ስጋ የሚቀበል እንደምን ያለ አፍ ነው? ምን ይደፍር? ግሩም ውእቱ ዘኢይደፈር ብሎ ነበርና።
ወአይ አስናን ዘየሐይክ ዘንተ ኅብስተ።
ይህንን ህብስት የሚላክ አስናን ምን አስናን ነው? እንደምን ያለ ነው? ጽኑዕ ውእቱ ዘኢይትሄየክ ዘውእቱ እብነ አድማስ ኃያል ብሎ ነበርና።
ወአይ ከርሥ ዘያገምር ዘንተ ኅብስተ።
ይህንን ስጋው ደሙ የሚችል ሆድ እንደምን ያለ ነው? ምን ይደፍር? እሳት ውእቱ ዘኢይትገሰስ ብሎ ነበርና። አሁን ሌላ አፍ፣ ሌላ ጥርስ፣ ሌላ ሆድ ይመጣል ማለት አይደለም። በኃጢአት ሆኖ ሳያምን የሚቀበለው ሰውነት እንደምን ያለ ነው እያለ ያደንቃል።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
አሁንም አቤቱ ፈጣሪያችን እንደ ኃጢአታችን ብዛት ያይደለ አንተ እንደ ይቅርታ ብዛት መጠን ይቅር በለን እንበል። አንድም ይቅር የምትለን እንደ ኃጢአታችን ብዛት ያይደለ እንደ ይቅርታ ብዛት መጠን ነው። እንደ ኃጢአታችን ብዛት ቢሆንስ ይቅርታ ባልተገባንም ነበር እንበል። አንድም ሥጋህን ደምህን የምትሰጠን በቸርነትህ ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን ፈጽሞ ባልተገባንም ነበር እንበል። አንድም መከራውን የምታመጣብን እንዳንተ ይቅርታ ብዛት መጠን ነው እንጂ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ብዛት ቢሆን ፈጥኖ በዝቶ በተደረገብን ነበር እንበል።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
ከዚህ የቆማችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ ይበል።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ስግዱን ዘለልከ። ይዲ ይበል ዲያቆን። ስግዱ ለእግዚአብሔር በፍርሃት፣ በፍርሃት ሆናችሁ ለእግዚአብሔር ስገዱ ይበል። ዲያቆኑ በእንተ ቅድሳት ሲያነብ ቄሱ ጸሎተ ንስሐውን ሲደግም የተቻለው አጎንብሶ አውራጣቱን ይዞ ያልተቻለው ወድቆ ማስደገም ይገባል። መውደቃችን በኃጢአት የመሰነካከላችን ምሳሌ ነው። መነሳታችን በንስሐ የመታደሳችን ምሳሌ ነው።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኩሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
ስትገዛ ለማትታይ ላንተ ሰውነታችንን መስዋዕት አድርገን እናቀርብልሃለን። መግዛቱ በካህናት አድሮ ነው እንጂ ሲገዛ አይታይምና። አንድም በነገስታት በካህናት አድረህ የምትፈርድ ስትፈርድ ለማትታይ ላንተ ሰውነታችንን መስዋዕት አድርገን እናቀርብልሃለን። መፍረዱ በነገስታት በመሳፍንት አድሮ ነው እንጂ ሲፈርድ አይታይምና።
ለከ ናቴሕት ዘአንተ መትሐቲ
ዘታቴሕት ኩሎ ሲል ነው። ሁሉን ለምታዋርድ ላንተ እንዋረድልሃለን።
ወለከ ንሰግድ ዘአንተ
ዘታሰግድ ኩሎ ሲል ነው። ሁሉን ለምታሰግድ ላንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ
ዘትቀኒ ኩሎ ሲል ነው። ሁሉን ለምትገዛ ላንተ እንገዛልሃለን።
ኦ ሰጣይሁ ለኅቡእ።
ይህንን ዓለም ካለመኖር ወደ መኖር አምጥተህ የፈጠርክ አቤቱ፣
ወከባቲሁ ለኩሉ
ከመኖር ወደ አለመኖር የምታሳልፈው አቤቱ። አንድም
ኦ ሰጣይሁ ለኅቡእ።
መለኮትህን በስጋ የገለጥክ አቤቱ፣ ስጋህን በመለኮት የሰወርክ አቤቱ።
ወከባቲሁ ለኩሉ ክሡት።
አንድም
ኦ ሰጣይሁ ለኅቡእ።
ደምህን ስጋህን ደምህን በህብስትነት በወይንነት የገለጥክ አቤቱ፣
ወከዋቲሁ ለኩሉ
ህብስቱን ወይኑን በስጋነት በደምነት የሰወርክ አቤቱ። አንድም የተሰወረ ኃጢአተ አይሁድን የገለጥክ አቤቱ።
ኦ ሰጣይሁ ለህቡእ ወከዋቲሁ ለኩሉ
የተገለጠ ኃጢአተ ዘማን የሰወርክ አቤቱ እንገዛልሃለን፣ እንዋረድልሃለን፣ እንሰግድልሃለን ብሎ ያስራል።
ኦ አውፃኢሁ ለዘእንተ ውስጥ
ይህንን ዓለም እምኀበ አልቦ ኀበ ቦ አምጥተህ የፈጠርክ አቤቱ።
ወኀባኢሁ ለዘእንተ
እምኀበ ቦ ኀበ አልቦ የምታሳልፈው አቤቱ። አንድም
ኦ አውፃኢሁ ለዘእንተ ውስጥ
አዳምን ከማኅበረ ዲያብሎስን ከማኅበረ መላእክት የለየህ አቤቱ።
ወኀባኢሁ ለዘእንተ አፍአ።
አዳምን በሱ ቦታ ያስገባህ አቤቱ። አንድም
ኦ አውፃኢሁ ለዘእንተ
አዳምን ከማኅበረ መላእክት የለየህ አቤቱ።
ወኀባኢሁ ለዘእንተ አፍአ።
በንስሐ የመለስከው አቤቱ። አንድም
ኦ አውፃኢሁ ለዘእንተ
ጴጥሮስን ከማኅበረ ሐዋርያት የለየህ አቤቱ። ወወፅአ ጴጥሮስ ወበከየ ብካየ መሪረ እንዲል በንስሐ የመለስከው አቤቱ።
ወኀባኢሁ ለዘእንተ
አንድም
ኦ አውፃኢሁ ለዘእንተ
ይሁዳን ከማኅበረ ሐዋርያት የለየህ አቤቱ።
ወኀባኢሁ ለዘእንተ አፍአ።
በእሱ ቦታ ማትያስን ያስገባህ አቤቱ። አንድም ከአርባ ሐራ ሰማይ አንዱን ያስወጣህ አቤቱ።
ኦ አውፃኢሁ ለዘእንተ ወኀባኢሁ ለዘእንተ አፍአ።
ከአሕዛብ አንዱን ያስገባህ አቤቱ እንገዛልሃለን፣ እንዋረድልሃለን፣ እንሰግድልሃለን ብሎ ያስራል። ከአርባ ሐራ ሰማይ እነዚህ አሕዛብ ወስደው ከቅዝቃዜው የተነሳ እንደ መቀስ ከሚከፋፍል ባህር ወስደው ጣሏቸው። 40 ቀን ሊሞላ አንድ ቀን ሲቀር አሕዛብ ለተንኮል ከባህሩ ዳር ሂደው በየብስ እሳት አነደዱ። ከነሱ አንዱ ብርድ ሲጸናበት ጊዜ እባካችሁ እሳት አሙቁኝ አላቸው። ፈጣሪህን ካድና ሙቅ አሉት። ካድኩ ብሎ ሲወጣ ከእሳቱ ሳይደርስ ከዚያው ሙቷል። 40 ቀን ሲሞላ እነሱ አክሊላቸውን ሲቀበሉ የሱ የሚቀበላት አጥታ ተንጠልጥላ ቀረች። ከአሕዛብ ለአንዱ ተገለጠችለት። እኔ በዚህ ሰው ሃይማኖት ገብቻለሁ አለ። ወስደው ከባህሩ ላይ ጣሉት። 40 ቀን ሲሞላ ያችን ተቀብሏታልና እንዲህ አለ።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ለእለ ይጼውዑከ በጽድቅ።
ስማዕ በጽድቅ ለእለ ይጼውዑከ በጽድቅ ብሎ ይገጥመዋል። በእውነት የሚለምኑህን በእውነት ስማቸው፣ በሐሰት መጥራት አለና ከዚያ ሲለይ
ይዲ ስግዱ ለእግዚአብሔር በፍርሃት።
ይበል ዲያቆን። ነጽር።
ነጽር።
ተመልከት ይበል። አንድም መሐር ሲል ነው፣ ይቅር በል ሲል ነው። አንድም ነጽር ይላል። ነጺረ እኔጽራ ለመንግሥትከ እንዲል ይህ ስጋው ደሙ ካልበቁ የበቁ የሚመረጥለት ይህንን ስጋው ደሙ እንዳይነጥብ ተህዋስያንም እንዳያርፉበት ተመልከት ይበል።
ይካ።
ይበል ካህን።
ቅድሳት ለቅዱሳን።
ከኃጢአት ለነጹ ለበቁ ሰዎች የሚገባ ይህ ስጋው ደሙ ይህ የሚቀባ ይህ ስጋው ደሙ ከኃጢአት ከነጻሁ በቃሁ ያለ ይምጣ ይቀበል እንጂ አንተ አልበቃህም አንተ አልነጻህም ምን ያሰኘኛል ይበል። አንድም ይህ ስጋው ደሙ የሚገባው ከኃጢአት ለነጹ ለበቁ ሰዎች ነው። ከኃጢአት የነጹ የበቁ የሚገባቸው ሰዎች ይምጡ ይቀበሉ ይበል። አንድም ነጽር ቅድሳት ለቅዱሳን ይላል። ከኃጢአት ለነጹ ለበቁ ሰዎች የሚገባ ይህ ስጋው ደሙ ተዋስያን እንዳያርፍበት እንዳይነጥብ ተመልከት ይበል። ይህ ንጹሕና ቅዱስ ያለው እንደምን ነው ቢሉ ንጹሕ ኃጢአቱን ለቄሱ ተናግሮ ዕዳው ያልወጣለት ነው። ቅዱስ ኃጢአቱን ለቄሱ ተናግሮ ዕዳው የወጣለት ቀኖናውን የፈጸመ ነው። እንደ አንድ ባህታዊ ከሰው ተለይቶ በበረሃ ተከቶ ከበዓት ወድቆ የሚኖር አንድ ባህታዊ ነበር። በ40 ዘመኑ መልአኩ መጥቶ ሂደህ ስጋውን ደሙን ተቀበል አለው። ቢሄድ ቄሱ ቅድሳት ለቅዱሳን ይህ ስጋው ደሙ የሚገባ ከኃጢአት ለነጹ ለበቁ ሰዎች ነው እያለ ሲናገር ሰማው። ለዚህ አልበቃውም ብሎ ተመልሶ ሄደ። ደግሞ በ40 ዘመኑ መልአኩ መጥቶ ሂደህ ስጋውን ደሙን ተቀበል አለው። ቢሄድ እንደዚያው ቅድሳት ለቅዱሳን ይህ ስጋው ደሙ የሚገባው ከኃጢአት ለነጹ ለበቁ ሰዎች ነው እያለ ሲናገር ሰማው። ለዚህ አልበቃውም ብሎ ተመልሶ ሲሄድ መልአኩ በሦስተኛው ከዚያ ወስዶ አቀብሎታልና እንዲህ አለ።
ሀዳፌ ነፍስ።
ሀዳፌ ነፍስ መምህረ ነፍስ ሲል ነው። ዘሰ አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ እለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል ውስተ ግብ እንዲል። አንድም በመስቀል ትርክዛው እየቀዘፈ ነፍሳትን የሚያሻግር ሲል ነው። ወሀደፎሙ በመስቀሉ ንዑ ነሀድፍ እንዲል። አንድም በንስሐ የሚያድሰን ሲል ነው።
ይካ።
ይበል ካህን።
ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት።
ዛቲ ዕለት አባ ሕርያቆስ ቀድሶ ያቆረበባት ቀን ናት። ዛሬ በዚች ቀን በዚች እንደተሰበሰባችሁ
ከማሁ ያስተጋባእክሙ በደብረ
ከማሁ ያስተጋብእክሙ በደብረ ጽዮን ቅድስት፣ ቅድስት በምትሆን በደብረ ጽዮን ይሰብስባችሁ ብሎ ይመርቃቸዋል።
ወበኢየሩሳሌም አግዓዚት እንተ በሰማያት።
በሰማያዊት ኢየሩሳሌም ይሰብስባችሁ ብሎ ይመርቃቸዋል። አጋዚ እንተ በሰማያት አለ፣ ምድራዊት ኢየሩሳሌም አለችና ከዚያ ሲለይ አጋዚት አለ ከእርሻ ከቁፋሮ ነፃ የምታወጣ ናትና፣ አንድም ከግብርናተ ዲያብሎስ ነፃ ታወጣለችና።
ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም።
ይህንን የእመቤታችንን ምስጋና እንደሰማችሁ
ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት።
የሕፃናቱን ምስጋና ያሰማችሁ። ከነሱ ማዕርግ ካልደረሱ፣ የእነሱን መከራ ካልተቀበሩ ከነሱ ማዕርግ አይደርሱም። ከነሱ ማዕርግም ካልደረሱ የእነሱን ምስጋና መስማት አይቻልምና መሰናቁት ብሎ ማብዛቱ ግን በየስልት በየስልቱ ሲያመሰግኑ ደስ ያሰኛሉና የሕፃናቱን ምስጋና ያሰማችሁ።
ወማሕሌተ ዘመላእክት።
ወማሕሌተ ዘመላእክት የመላእክትን ምስጋና ያሰማችሁ።
ዘያጠልል አዕጽምተ ወእምብዝኀ ጣዕሙ
ከጣዕሙ ብዛት የተነሳ ነፍስን ደስ የሚያሰኝ አለ ቦታዋ ነውና። አንድም ከጣዕሙ ብዛት የተነሳ ስጋን ደስ የሚያሰኝ አለ ያለ ቦታው ነውና። አንድም ከጣዕሙ ብዛት የተነሳ ነፍስን ስጋን ደስ የሚያሰኝ የመላእክትን ምስጋና ያሰማችሁ።
ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት።
ወደ መንግሥተ ሰማያት ያግባችሁ። መንግሥተ ሰማያትን በድንኳን ግስ ተናገረው ኀበ ሀሎ ህዬ ሊቀ ካህናት ኢየሱስ ክርስቶስ ብሎ የሚያመጣው ነውና። ደባትር ብሎ አበዛ፣ ስለ ሀብቷ ስለ ክብሯ ብዛት ነው። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ እንዲል።
ወኀበ ሀሎ ሊቀ ካህናት ኢየሱስ ክርስቶስ።
ሊቀ ካህናት ኢየሱስ ክርስቶስ ወዳለበት ያግባችሁ። የቦታ ነው ያሉ እንደሆነ ደርሶ መመለስ አለና፣ የምልአት ነው ያሉ እንደሆነ የተመቸ እሱ የሌለበት የለምና።
ህየ ሀሎ መልክዐ ገጹ ስዑር።
ፍጹም ያማረ መልክዓ ትስብእቱ አንድም መልክዓ ሥጋዌው ወዳለበት ያግባችሁ። ሰው መልከ መልካም ሲያይ ይህ ስዕል ይመስላል እንዲል።
አክሊል ንጹሕ።
አክሊል ንጹሕ ወደ መንግሥተ ሰማያት ያግባችሁ። አክሊል አላት መንግሥተ ሰማያትን። ዘውድ የተድላ ሥጋ ፍጻሜ እንደሆነ መንግሥተ ሰማያትም የተድላ ነፍስ ፍጻሜ ናትና። ቅዱሳን ነገሥታት ዘውድ ከደፉ በኋላ ክብር ሌላ ክብር አይሹም። ቅዱሳን ጻድቃንም መንግሥተ ሰማያት ከገቡ በኋላ ሌላ ክብር አያሻቸውምና።
ወአልባስ ብሩህ።
ብሩሃ ባሕርይ ኢየሱስ ክርስቶስ ወዳለበት ያግባችሁ።
ዘተኬነወ ወደ እጓለ እመሕያው።
መሰጠቱ ከላይ የሆነ በሰው እጅ የማይናይ አንድም አክሊል ንጹሕ።
አክሊል ንጹሕ።
አክሊሎሙ ለሰማዕት የሚባል ጌታ ወዳለበት ያግባችሁ።
አልባስ ብሩህ።
ልጅነት ወዳለበት ያግባችሁ። ወአልበሶ አልባሰ ብሩሃ እንዲል።
ዘኢተኬነወ ወደ እጓለ እመሕያው።
በሰው እጅ የማይሰጥ።
አላ ዘእምላዕሉ
መሰጠቱ ከላይ የሆነ አለ በዘር በሩካቤ ያልተወለደ ብሩሃ ባሕርይ ኢየሱስ ክርስቶስ ወዳለበት ያግባችሁ።
ያብእክሙ ኀበ ሀለዉ ማኅበረ ነቢያት ቅዱሳን።
ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ የሚላቸው የነ ኤርምያስ የነ ቅዱስ ዮሐንስ መጥምቅ አንድነት ወዳለበት ያግባችሁ።
ማኅበረ ሐዋርያት ሰባክያን።
ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ የሚላቸው የሐዋርያት ማህበር አንድነት ወዳለበት ያግባችሁ።
ማኅበረ ሰማዕት መዋእያን።
የሰማዕታት የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሬዎስ፣ የነ ቅዱስ ፋሲለደስ ማህበር አንድነት ወዳለበት ያግባችሁ። መዋእያን አላቸው ከአላውያን ነገስታት ከአላውያን መኳንንት እሳቱን ስለቱን ታግሰው ድል ይነሳሉና።
ወማኅበረ ጻድቃን ቡሩካን።
የጻድቃን የነ አቡነ ገብረ መንፈስ ቅዱስ፣ የነ አቡነ ተክለ ሃይማኖት፣ የነ አቡነ አረጋዊ ማህበር አንድነት ወዳለበት ያግባችሁ። ቡሩካን አላቸው ንዑ ኀቤየ ቡሩካኑ ለአቡየ ይላቸዋልና።
ወማኅበረ ካህናት ስዩማን።
ሴመክሙ እግዚአብሔር ጳጳሳተ ቀሳውስተ ወዲያቆናተ የሚላቸው የካህናቱ የጳጳሳቱ የኤጲስቆጶሳቱ ማህበር አንድነት ወዳለበት ያግባችሁ።
ወማኅበረ መላእክት ትጉሃን።
የትጉሃን መላእክት የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል፣ የነ ቅዱስ ኡራኤል፣ የነ ቅዱስ ሩፋኤል ማህበር አንድነት ወዳለበት ያግባችሁ። ትጉሃን አላቸው ማያት ከመፍሰሳቸው፣ ብርሃናት ከመመላለሳቸው፣ ነፋሳት ከመንፈሳቸው እንዳያቋርጡ መላእክትም ከምስጋና አያቋርጡምና አልቦሙ ዕረፍት ለመላእክት ወዕረፍቶሙ ይእቲ አኮቴት እንዲል።
ወማኅበረ ደናግል
ፍጹማን የሚሆኑ የደናግል የመነኮሳት ማህበር አንድነት ወዳለበት ያግባችሁ።
ምስለ ኩሉ ፍጻሜ ማህበራ ለቅድስት አሐቲ እንተ ላዕለ ኩሉ ቤተ ክርስቲያን።
ይኸውም ይህ ነው። ከዚህም ሁሉ ጋራ የቤተ ክርስቲያን ማህበሮቿ የሚሆኑ ፍጹማን ምእመናን ወዳለበት ያግባችሁ። እንተ ላዕለ ኩሉ ከምኩራበ አረሚ ከምኩራበ አይሁድ በላይ የምትሆን አንድም የምእመናን ፍጹምነታቸው ወዳለበት ያግባችሁ። እንተ ላዕለ ኩሉ ከኢአማኒ በላይ የሚሆን።
ወምስሌሆሙ ታቦት ዘዶር እንተ ይእቲ እግዝእትነ ማርያም።
ይህችውም እመቤታችን ናት። የእመቤታችን ምሳሌ የምትሆን ታቦት ዘዶር ወዳለችበት ያግባችሁ። አንድም የብርሃን ታቦት እመቤታችን ወዳለችበት ያግባችሁ። ዘዶር ዘዑደት ዘምዕዋድ ዘአምላክ ዘእሳት ዘስምዕ ዘሕግ ይላል። ዘዑደት 40 ዘመን ተሸክመው ዙረዋልና ዱር ዱር እንዲል አረብ። ዘምዕዋድ ሶስቱ በፊት ሶስቱ በኋላ ሶስቱ በቀኝ ሶስቱ በግራ እየሆኑ ይሰፍሩ ነበርና። ዘአምላክ የአምላክ ማደሪያ ናትና። ዘስምዕ አምልኮቱ ይመሰከርባታልና። ዘእሳት እሳት ሰፍሮባት ትታይ ነበርና። ዘሕግ አስርቱ ቃላት ተጽፈውባታልና።
እንሰርገው እንከ ትዕቢተ ወትዝኅርተ እንተ ታለብስ ሞተ ወታወርድ ሲኦለ።
በጎ መጽሐፍ ከሆነ በጀመረው መጨረስ ልማድ ነው። አባ ሕርያቆስ ሲጀምር ወእቀውም ዮም በትሕትና ወበፍቅር፣ ዛሬ በዚህ ቀን በስጋው በደሙ ፊት እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው፣ እንዳሙኝ ልማቸው ሳልል በፍቅር በትሕትና ሆኜ እቆማለሁ ብሎ ተናግሮ ነበርና በመጨረሻው አመጣው። ሞተ ሥጋ ሞተ ነፍስን የምታስፈርድን ትዕቢትን ትዝህርትን ገንዘብ አናድርግ። ትዝህርት የአለባበስ፣ የአጎራረስ፣ የአስተያየት፣ የአካሄድ ነው። ትዕቢት እንደ አንበሳ ሁሉን መናቅ ነው። ከትዝህርት ትዕቢት ይበልጣል፣ የልብ ነውና።
ናጥሪ እንከ ትሕትና ዘምስለ ንጽሕና።
ከትሕትና ጋራ ንጽሐ ሥጋን ንጽሐ ነፍስንም አብረን ገንዘብ እናድርግ እንጂ።
ወአኮ ንጽሐ ሥጋ ባሕቲቱ።
ንጽሐ ሥጋን ብቻ አይደለም፣ ንጽሐ ነፍስንም ነው እንጂ።
እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር።
ነቢያት ሰውነታቸውን ንጹሕ አድርገው እግዚአብሔርን አይተውታል አለ። እነ ሙሴ እነ ኤልያስ በደብረ ታቦር ጌታቸውን አይተውታልና።
ወተናጸሩ ገጽ
ፊት ለፊትም ተያይተውታልና። ምነው ለእግዚአብሔርሰ አልቦ ዘርእዮ ግሙራ እንዲል እግዚአብሔርንማ በባህሪው ያየው የለም ይል የለምን ቢሉ እውነት ነው። በዘፈቀደ ተገልጦ መታየቱን መናገር ነው እንጂ በባህሪውስ ያየው የለም። ከዚያ ማዶ ባህር አየሁ፣ ገደል አየሁ፣ ቤት አየሁ ብሎ እንደ መናገር ያለ ነው። በውስጡ ያለው ተመርምሮ እንዳይታወቅ። አንድም ቅዱሳን በንጽሐ ሥጋ ማዕርግ ሳሉ ግዙፋኑን ፍጥረት ያያሉ። በንጽሐ ነፍስ ማዕርግ ሳሉ ረቂቃኑን ፍጥረት ያያሉ። በንጽሐ ልቡና ማዕርግ ሳሉ እንደሚገባቸው እንደ አቅማቸው እግዚአብሔርን ያዩታልና እንዲህ አለ፣ ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር እንዲል።
ናጥሪ እንከ አፍቅሮ ወየዋሃት ከመ ሐዋርያት።
አፍቅሮ ወየዋሃተ ከመ ሐዋርያት፣ እንደ ሐዋርያት ፍቅርን የዋሃትን ገንዘብ እናድርግ። ፍቅር አባታቸውን ትተው ጌታን መከተል ነው። ወኀደጉ ዘብዴዎስሃ አባሆሙ ወተለውዎ ለእግዚእ ኢየሱስ እንዲል የዋሃት የማያውቁትን ዓለም በሚያውቁት ዓለም መቀየር ነው።
እስመ አፍቀርዎ ለእግዚኦሙ።
ጌታቸውን ወደውታልና።
ወወሀቦሙ ሥልጣነ ዘከማሁ ይእስሩ ወይፍትሑ ኩሎ ማእሰረ ዐመፃ።
እንደሱ ድውይ ይፈውሱ ዘንድ ሙታንን ያስነሱ ዘንድ ለምጻሞችን ያነጹ ዘንድ ድውያነ ፈውሱ ሙታነ አንሥኡ እለ ለምጽ አንጽሑ ብሎ ስልጣን ሰጥቷቸዋል። አንድም እንደሱ ያስሩ ይፈቱ ዘንድ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ብሎ ስልጣነ ክህነትን ሰጣቸው።
ናጥሪ እንከ አርምሞ ወትዕግሥት ከመ ማርያም።
እንደ ማርያም አርምሞን ትዕግስትን ገንዘብ እናድርግ። አርምሞ የአፍ ትዕግስት የልብ ነው።
እስመ ወደሳ እግዚእነ እንዘ ይብል ማርያምሰ ኀረየት መክፈልተ ሠናየ ዘኢየሐይድዋ።
ማርያምስ ነገስታት መኳንንት የማይቀሟትን ትምህርትን ድህነትን ገንዘብ አደረገች ብሎ ጌታ እንዳመሰገናት እንደ ማርያም ትምህርትን ድህነትን ገንዘብ እናድርግ። ትምህርት ስንኳን ሊቀሙት በሺህ ወቄት አያገኙትም፣ ድህነትም ስንኳን ሊቀሙት ሊያዩት ይጸየፉታልና። እነዚህ ማርያምና ማርታ እህትማማቾች ናቸው። ለጌታ ሂደው አደሩ።
የማርያም ሀብቷ ትምህርት እንደሆነ አውቆ አንቺ ተማሪ አላት። የማርታ ሀብቷ መስራት እንደሆነ አውቆ አንቺ ስሪ አላት። ከዕለታት በአንድ ቀን ማርያም ከጌታ እግር ስር ቁጭ ብላ ስትማር፣ ማርታም ስራ ስትሰራ የእሷ የተነቀፈባት የማርያም የተመሰገነላት መስሏት ኢያጽሕቀከኑ እግዚእየ ግብርየ ዘተኀድገኒ እኅትየ ባሕቲትየ በላኬ ትርድአኒ፣ ጌታዬ ብቻዬን ስደክም ብቸኝነቴ አያሳዝንህም? እህቴን እርጃት አትላትምን? አለችው። ማርታ ማርታ ለምንት ትሰርሒ ወታስተዳልዊ ብዙኃ ኅዳጥ የአክል ወእመ አኮ አሐቲ መክፈልት። ስለምን ብዙ በመፍጨት ብዙ በመጋገር ብዙ በመቁላት ትደክሚያለሽ? አንድ ይበቃን፣ ያም ባይሆን ግማሽ ይበቃል አላት እንጂ ለምን እንዲህ ትለኛለች አላላትም። አንድም ማርያምስ አጋንንት መኳንንት የማይቀሟትን ትምህርቱን ገንዘብ እንዳደረገች እኛም ትምህርትን ገንዘብ እናድርግ። ቢጾሙ ቢጸልዩ ቢመጸውቱ ውዳሴ ከንቱ ያለበት ነው። ትምህርት ግን ውዳሴ ከንቱ የለበትም። እንዲህ እንጂ አብዝቶ መማሩ እበላ እጠጣ እከብር እገን ብሎ ነው እየተባለ። አንድም ማርያምስ ወራዙት የማይቀሟትን ንጽሕናውን ቅድስናውን ገንዘብ እንዳደረገች እንደመቤታችን ንጽሕናውን ቅድስናውን ገንዘብ እናድርግ። ይህንንም ቀሌምንጦስ ይእቲኬ ጸምር ጸዓዳ ዘእምነገደ ይሁዳ ሰረገላተ አሚናዳብ ንብረታ ብሎ ለእመቤታችን አድርጎ ወስዶታል።
ወይእዜኒ ንስአሎ ለጸጋዌ ጸጋ እግዚአብሔር አምላክነ።
አሁንም ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ በክብር ላይ ክብር በጸጋ ላይ ጸጋን ይጨምርልን ዘንድ እንለምነው ይበል።
ይዲ።
ይበል ዲያቆን።
ጸልዩ።
ማንሻ ይሁን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ።